ጊዜ ያግዛሉ መላእክት። ትንቢተ ዳንኤል ምዕራፍ 3 ቁጥር 28፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 22 አንብቡ። እነዚህ ሁሉ ከብሉይ ኪዳን የተገኙ ናቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 28፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 22። በችግር ጊዜ ያግዛሉ። ወደ አንበሳ ጉድጓድ ሲጣሉ እነ ዳንኤልን ሦስቱ ወጣቶች ወደ እሳት ሲጣሉ እሳት ውስጥ ገብተው የታደጉ፣ ከእግዚአብሔር መልእክት ያመጡ፣ ከተቃጣ መቅሰፍት የሰወሩ የእግዚአብሔር መላእክት ናቸው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 9 እስከ 19 ያለውን አንብቡ። ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር ማምጣታቸውን ይተርካል። አሁን ይሄ ሁሉ በብሉይ ኪዳን ነው ይላችኋል። መቼም ይሄ ተከራካሪው አለ የሚለው አለ። ይሄ እኮ በብሉይ ኪዳን ነው ይላችኋል። እስቲ ወደ አዲስ ኪዳን እንምጣ። በአዲስ ኪዳንም የመላእክት አገልግሎት አልተቋረጠም። ለምሳሌ መላእክት መጥተው መንጋቸውን ሲጠብቁ በሜዳ ላደሩ እረኞች በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ምን አሏቸው ይላል? አትፍሩ አሏቸው። መላእክት ለማ? ለእረኞች። እንዴ መዳንን እንዲወርሱ ለማገዝ ለማገልገል የሚላኩ መናፍስት አላለ? ማገዝ በምን ይታወቃል? ማገዝ በምን ይረጋገጣል? ፍርሃት ላይ ያለን ሰው አትፍራ ማለት ማገዝ አይደለም? ከኔ ጋር ናቸው ወይ? አያችሁ፣ በመላእክቱ አትጠራጠሩ፣ በቅዱስ ገብርኤል አትጠራጠሩ ዘመዶች።